በተሳካ መንገድ መገናኛ ብዙኃን የዜና ፕሮግራም እና የመዝናኛ ሽፋንም እንዲሁም መረጃ ለማህበረሰቡ በመስራት ረገድ 24 ሰዓት ስራ የሰሩ፣ እንዲሁም ደግሞ የቀጥታ ከኤርፖርትም ከአፍሪካ ህብረትም የቀጥታ ስርጭቶችም የተካሄዱበት ሁኔታ ስለነበረ ይህም መረጃ በማድረስ ረገድ ከፍተኛ ሚና ነበረው። ይህን የስራ አስፈጻሚዎች ምክር ቤት ስብሰባውንና የመሪዎች ጉባኤ ለመዘገብ ከውጭ ሀገር ከኛ ተጨማሪ ከ1000 በላይ ጋዜጠኞች የመግቢያ ፍቃድ ተሰጥቷቸው ስራውን ሰርተውታል። በተለይ የዘንድሮ ጉባኤ የህብረቱ ኮሚሽን ሊቀመንበርና የስድስት ኮሚሽነሮች ምርጫ ስለነበር የእጩ ተፎካካሪዎች ሀገራት ልዑካን ቡድኖች እና ደጋፊዎቻቸው በርካታ ልዑካን ቡድንና ጋዜጠኞችን ጨምሮ በመምጣታቸው ለጉባኤ ልዩ ድምቀት ሰጥቶታል። ከመገናኛ ብዙኃን ፈቃድ አሰጣጥ አኳያ የውጭ ጉዳይ ሚኒስቴር ከሚመለከታቸው ተቋማት ጋር በመተባበርና በቂ ዝግጅት በማድረግ ከውጭ የሚገኙ የመገናኛ ብዙኃን ወይም ደግሞ ጋዜጠኞች ያለምንም ችግር clearance አግኝተው ጉባኤውን እንዲከታተሉ ማድረግ ተችሏል። ለእጀባ የተመደቡ ተሽከርካሪዎች አስቀድሞ ተለይተው እና አሽከርካሪዎቹ ስልጠና የወሰዱ በመሆኑ የዘንድሮ ከትራንስፖርት አንጻር ከሎጂስቲክስ አኳያ ስኬታማ ሆኖ እንዲጠናቀቅም ተደርጓል። እንግዶች ለተስተናገዱባቸው የመዲናችን ሆቴሎች ባለሙያዎች አስቀድሞ የተሰጠው ዝግጅትም በተለይ ሆቴል አካባቢ ያለው መስተንግዶ የተሳለጠና ምንም አይነት ቅሬታ ሳይቀርብ እንዲጠናቀቅ አድርጎታል። አዲስ አበባ ሶስተኛዋ የዓለማችን የዲፕሎማሲ መዲናና የአፍሪካ የፖለቲካ፣ የዲፕሎማሲና ኢኮኖሚ ዕጣ ፈንታ የሚወሰንበት የአፍሪካ ህብረት መቀመጫ እንደመሆኗ ለእንግዶች ሰላም እና ደህንነት፣ በደህንነትና ጸጥታ አካላት ዘንድ ደግሞ በቴክኖሎጂ የተደገፈ የቅድመ መከላከልና በጉባኤ ወቅት ያለውን የደህንነትና ጸጥታ ስራ በሚገባ ያከናወኑ በመሆኑ እንግዶቻችን በሰላም ቆይተው ሌሊትም ተዘዋውረው ቀንም ሌሊትም በስብሰባ ቦታም የትኛውም ቦታ ደህንነት ተሰምቷቸው እንዲመለሱ ቆይታቸው ያማረ እንዲሆን ተደርጓል። ኢትዮጵያ ከ38ኛ የህብረቱ ጉባኤ ምን አተረፈች? እንግዲህ እነዚህን ሁሉ ስራ ሰርተን ግዴታ አለብን እንዳስተናጋጅ ሀገር፣ ግን ደግሞ እንደ አባል ሀገር እና እንዳስተናጋጅ ሀገር ምን ብሔራዊ ጥቅም አተረፈች የሚለው በኢኮኖሚውም በማህበራዊም በዲፕሎማሲውም እንግዲህ ያገኘናቸው ጥቅሞች ዘላቂ ጥቅሞች ጭምር አሉ ማለት ነው። አንዳንዶቹን ጠቅሶ ለማለፍ ያህል ይህ ጉባኤ በሁሉ አቀፍ የልማት ለውጥ ውስጥ እያለፈች ያለችውን የኢትዮጵያ አዲስ ስኬትና መልኮች ደምቀው እንዲወጡ አድርጎታል። ቅድም የገለጽኩት የሚደነቁት የነበረው እንግዲህ ይህንን ማዕከል ያደረገ ነው። ኢትዮጵያ የአፍሪካ የዲፕሎማሲ መዲና ብቻ ሳትሆን በቀጣይ ጊዜያት የንግድና ኢንቨስትመንት ማዕከል የምትሆንበት አቅጣጫም ያመላከተ ነበር። በዚህ ጉባኤ ኢትዮጵያ የአፍሪካ ህብረት የሰላምና የጸጥታ ምክር ቤት አባል ሆና መመረጧን ሁላችሁም ታውቃላችሁ። ይህ ምርጫ ውጤትም ኢትዮጵያ በአፍሪካና በዓለም አቀፍ ሰላምና ጸጥታ ላበረከተችው ሚና እውቅና የሰጠና በተለይ ደግሞ ኢትዮጵያ ትወዳደራለች፣ ተወዳድራም ታሸንፋለች የሚል መርህ አስቀምጠን ነው ዲፕሎማሲያን ከፍ አድርገን ከአይናፋር ዲፕሎማሲ ወደ ደፋር ዲፕሎማሲ እየተሸጋገርን ነው ያልነውን ማሳያ ነው ወይም ደግሞ ያጸና ነው። ሌላው 48ኛው የአፍሪካ ህብረት መደበኛ የስራ አስፈጻሚዎች ምክር ቤት ስብሰባ እንግዲህ የተከፈተ ቀን አዲስ አህጉራዊና ዓለም አቀፋዊ ሚና የሚኖረው የመሰረተ ልማት ውጤት አስተዋውቀናል። ይህም የውጭ ጉዳይ ሚኒስትሮች የክብር እራት ግብዣ የተካሄደበት አዲስ አፍሪካ ዓለም አቀፍ ኮንቬንሽን ማዕከል ነው። ማዕከሉን የጎበኙት በተለይ ደግሞ እዛ የታደሙ፣ አንዳንዶቹ ደግሞ በፕሮግራምም ሄደው የጎበኙት ኮንቬንሽኑ ኢትዮጵያ የትኛውንም ዓለም አቀፍ ጉባኤ ማዘጋጀት የምትችል መሆኑን ማሳያም ጭምር ሆኖ አልፏል። አንዳንዶቹ ይህን ቦታ የት ደብቃችሁት ነው ሲሉን ነበረ ሲያደንቁ።
በዚህ ማዕከል ኤግዚቢሽን ተዘጋጅቶ እንግዲህ ጉብኝት ተካሂዷል። ቅድም ባልኩት አግባብ ይህ ታላቅ ማዕከል በቀጣይ አዲስ አበባ የአፍሪካና ዓለም አቀፍ ታላላቅ ንግድና ቢዝነስ ኮንፈረንስ ማስተናገድ እንደምትችል ማስተዋወቅም ችለናል። ስለዚህ ማድነቅ ብቻ ሳይሆን ወደ ተግባር ሌሎችም እንዲጠቀሙበት ማድረግ የተቻለ ነው ማለት ነው። በቀጣይ ይህ ቀጣይ ውጤቱን የምናየው ይሆናል። የጉባኤው ተሳታፊዎች በእጅጉ ያስደመማቸው ደግሞ የመዲናችን የኮሪደር ልማት ጽዱና ንጹህ ከተማ ለማድረግ የተከናወኑ ዘርፈ ብዙ ስራዎች ናቸው። በዚህ ጉዳይ ቅድም እንደገለጽኩት የተለያየ እንግዶቻችን ስንሸኛቸው እንዲሁም ደግሞ interview ሲደረጉ ጎብኝተው ሲገልጹ እንደነበረ ስሜታቸውን እናንተም በሚዲያ ተከታትላችሁታል ብዬ አስባለሁ። አዲስ አበባ በዚህ ጉባኤ እውነተኛ የአፍሪካ መዲና መሆኗን ያጸናችበት ነው። በድጋሚ ይህ በቀጣይም እንደ መንግስት ለተያዘው የኮንፈረንስ ቱሪዝምን የማስፋፋት ህልም እውን የሚያደርግ አጋጣሚ ፈጥሮ አልፏል። በርካታ የጉባኤው ተሳታፊ አባል ሀገራት ከዚህ የኮሪደር ስራ ልምድ መቅሰም ፍላጎት እንዳላቸው ገልጸው ያለፉበት ነው። ሌላኛው የአፍሪካውያን እህቶቻችንና ወንድሞቻችን መሪዎች እንዲሁም ተጋባዥ እንግዶች ዘንድ ታላቅ አግራሞትና መደመምን የፈጠረው የጉብኝት ቦታና የኩነት ዝግጅት ቦታ የብሔራዊ ቤተ መንግስት እድሳትና ውበት ነው። በዚህ እጹብ ድንቅ ሆኖ በታደሰው ቤተ መንግስት በተደረገው የክብር እራት ግብዣ የመሪዎችና የእንግዶች የተሳተፉበት መሪዎችና ጉብኝት ያደረጉ ደግሞ ቀዳማዊ እመቤቶች በተመለከቱት ስራ የሀገሪቱን የትናንት ታሪክና የነገ ተስፋ የተሰናኘበት ሁኔታ የሚደንቅ መሆኑን በአግራሞት ገልጸውታል። በአድዋ ድል መታሰቢያ ሙዚየምና ሌሎች የከተማ አዳዲስና ነባር ልማቶች ትሩፋቶችን የተመለከቱ እንግዶች ኢትዮጵያ ትናንት ለአፍሪካውያን ነጻነት ተጋድሎ የፓን አፍሪካኒዝም እሳቤ መሰረት እንደሆነች ሁሉ አሁንም አዲሱ ትውልድ በኢኮኖሚ እድገትና በመሰረተ ልማት ግንባታ አዲስ የፓን አፍሪካ እንቅስቃሴ አብነት እየፈጠረ መሆኑን እንዲገነዘብ ተደርጓል። ይህ ጉባኤ ከአፍሪካ አዳራሽ ውጭ በርካታ የጎንዮሽ ስብሰባዎችንም ይዞ የመጣ ነበር። ለአብነት ያህል ከጉባኤው ጎን ለጎን በተባበሩት መንግስታት የአፍሪካ ኢኮኖሚክ ኮሚሽን አስተባባሪነት የተካሄደው የአፍሪካ ቢዝነስ ፎረም እና በአፍሪካ ልማት ባንክ አስተባባሪነት የተካሄደው ለሰዎች ነጻ እንቅስቃሴ የነጻ ቪዛ አስፈላጊነት የከፍተኛ ኃላፊዎች የስትራቴጂክ መድረክ እንዲሁም በተለያዩ አህጉራዊ ተቋማት የተዘጋጁ ከፍተኛ ፋይዳ ያላቸው መድረኮች ተካሂደዋል። ከእነዚህ መድረኮች ኢትዮጵያ ከፍተኛ ገንዘብ፣ ጉልበት እና ሌሎች የሎጂስቲክስ ወጪዎችን በማውጣት በሌሎች ሀገራት ተጉዛ ብሔራዊ ጥቅሞቿን ለማሳካት የምታደርገው ስራ በቀላሉ አዲስ አበባ ላይ ሆና እንድታሳካ ይህ ጉባኤ እድል ፈጥሮላት አልፏል። ክቡር ጠቅላይ ሚኒስትራችን በ38ኛው የህብረቱ መሪዎች ጉባኤ መክፈቻ ላይ ባደረጉት ንግግር የአፍሪካን አጀንዳዎች አጉልተው በማሰማት ኢትዮጵያ ሁሌም የአፍሪካ ድምፅ መሆኗን ያረጋገጡበት ነበር። ከዚህ በተጨማሪ ክቡር ጠቅላይ ሚኒስትራችን ከበርካታ ሀገራት መሪዎች፣ ከዓለም አቀፍ ድርጅቶች የስራ ኃላፊዎች፣ ከዓለም አቀፍ ባለሀብቶች፣ በጎ አድራጎት ለጋሽ ባለጸጋዎች ጋር የኢትዮጵያ ብሔራዊ ጥቅም ያስጠበቁና የአፍሪካን ፍላጎት ያጎላ ውጤታማ ውይይትም አድርገዋል። ክቡር ጠቅላይ ሚኒስትራችን አፍሪካውያን አሁን ላይ ያጋጠሙ ያሉ ችግሮችን ለመቋቋም አንድነታቸውን እንዲያጠናክሩ ጥሪ ያቀረቡበት ወሳኝ ጉባኤም ነበር። በውጭ ጉዳይ ሚኒስቴር በኩል ደግሞ ክቡር ዶክተር ጌዲዮን ጢሞቴዎስ ውጭ ጉዳይ ሚኒስትራችንና ውጭ ሚኒስቴር ዴኤታ ክቡር አምባሳደር ምስጋኑ አረጋና ሌሎች የስራ ባልደረቦች በተገኙበት ከጉባኤ ጎን ለጎን ከተለያዩ ሀገራት የውጭ ጉዳይ ሚኒስትሮች፣ ሚኒስትር ዴኤታዎችና ዓለም አቀፍ ድርጅት ተወካዮች ጋር የሁለትዮሽ ውይይት አድርገዋል። በእነዚህ ውይይቶችም የኢትዮጵያን ፍላጎትና ብሔራዊ ጥቅሞችን ማስጠበቅ የሚያስችሉ መግባባቶችና ስምምነቶች ላይ ደርሰዋል። የኢትዮጵያን አዳዲስና ነባር የቱሪዝም መዳረሻዎች ከማስተዋወቅ ረገድ ጉባኤው ትልቅ እድል ፈጥሮልናል።
ለመሪዎችና ለልዑካን ቡድን መሪዎች በአዲስ አበባ የሚገኙ ነባርና አዳዲስ የተገነቡ የቱሪዝም መዳረሻዎችን ማስጎብኘት ኢትዮጵያ ማስተዋወቅ ብቻ ሳይሆን ልምድ ለመቅሰምም ፍላጎት ያሳዩ መሪዎችና ጎብኚዎች መኖራቸውን ቅድም ገልጫለሁ። ይሄ በራሱ አንድ ጥቅም ጉባኤው የፈጠረው ኢትዮጵያን የማስተዋወቅ አጋጣሚ ጥቅም ነው ብለን መውሰድ እንችላለን። ዘንድሮ በዚህ ጉባኤ ከመደበኛ ጉባኤ ጎን ለጎን ከዚህ በፊት ከነበሩት በተለየ መልኩ የቀዳማዊ እመቤቶች ዲፕሎማሲ ስራም ተሰርቷል። በዚሁም ልዩ ትኩረት ተሰጥቶት በተሰራው ስራ ለዲፕሎማሲ ስራችን ውጤት ያስገኘ የተለያዩ እንቅስቃሴዎች ተደርገዋል። ከእነኝም ውስጥ ክብርት ቀዳማዊት እመቤት ዝናሽ ታያቸው በሶስት በተለያዩ ጉዳዮች የኢትዮጵያን በጎ ገጽታ የሚያንጸባርቅና በተለይ በቀዳማዊት እመቤት ጽሕፈት ቤት በኩል የተሰሩ እነዚህ ማህበራዊ ፍላጎቶችን የማሟላት ስራዎች ለታዳሚዎች መግለጽ ተችሏል። ከዚህ በተጨማሪ አዲስ በታደሰው ብሔራዊ ቤተ መንግስት ከፍተኛ አቀባበል ለቀዳማዊ እመቤቶቹና ተወካዮች በማድረግ፣ ልዩ መስተንግዶ በማድረግ ቀዳማዊ እመቤቶቹ ኢትዮጵያን እንዲያውቁት ያስቻለ ነበር። እና ይሄ መገለጫው መሪዎች ያው አብዛኞቹ ጊዜ አግኝተው ያልጎበኙ ከመሆኑ አንጻር ብዙ መሪዎች ሲናገሩ የነበረው ስለ ቤተ መንግስቱ ቀዳማዊት እመቤቶቹ ከጎበኙ በኋላ ሄደው ለመሪዎቹ ያስረዱ መሆኑን መገንዘብ ችለናል። ከዚህ ባሻገር ኢትዮጵያ የአፍሪካ ቀዳማዊ እመቤቶች የልማት ድርጅት steering ኮሚቴም አባል ሆና ተመርጣለች። ሌላው ደግሞ እንግዲህ ቀዳማዊት እመቤቶቹ ቤተ መንግስቱን ብቻ አይደለም የጎበኙት። አንዳንዶቹ የተመቻቸው አንድነት ፓርክንም ብሔራዊ ሙዚየምንም የጎበኙ ስላሉ አንዳንዶቹ ስንሸኛቸው ስንጠይቃቸው already ለዘመዶቻችንና ለጓደኞቻችን እየነገርን ነው፣ ኑ ኢትዮጵያ እረፍት ጊዜያችሁን አሳልፉ ብለን እያሉ ሲነግሩን ነው የነበረውና ከዚህ አንጻር የተሳካ የቀዳማዊት እመቤቶች የዲፕሎማሲ ስራ ተሰርቷል ብለን መግለጽ እንችላለን። አዲስ አበባ ለአፍሪካውያን ብቻ ሳይሆን ለመላው ዓለም የዲፕሎማሲ መዲና ሆና እየተጓዘች መሆኑንም ማጽናት የቻልንበት ነው። በርካታ ሀገራት ይህንን ጉባኤ እንደ ትልቅ እድል በመጠቀም የራሳቸውን ብሔራዊ ጥቅም ለማስከበር ወደ መዲናችን በመምጣት ስኬታማ ስራ አከናውነውም ተመልሰዋል። ኢትዮጵያ ይህን እድል በተጠና መንገድ ብሔራዊ ጥቅሟን ለማስጠበቅና እያካሄደች ያለውን የለውጥ ጉዞ ገጽታዋን ለማስተዋወቅ አቅሟንም ለመግለጽ ተጠቅማበታለች። እንደ ሀገር ደግሞ ዓለም አቀፍ ጉባኤን የማዘጋጀት አቅማችንን ያላቅንበትና በቀጣይ አህጉራዊና ዓለም አቀፍ ጉባኤን ለማዘጋጀት የተወዳዳሪነት አቅማችን ከፍተኛ መሆኑን ያሳየንበትም ሆኖ አልፏል። በአጠቃላይ ይህ ጉባኤ ሁሉን አቀፍ የልማት ግስጋሴ ላይ ያለችውን ኢትዮጵያ ለዓለም አቀፉ ማህበረሰብ በአደባባይ ገልጻበታለች። በዚህ አጋጣሚ ይህ ጉባኤ እንከን የለሽ ሆኖ እንዲጠናቀቅ የነቃ ተሳትፎ እና ትብብር ላደረጉ በተለያየ ደረጃ ያሉ አመራር አካላት፣ የብሔራዊ ኮሚቴ አባላት ስራቸው።